ህብረተሰብ ጤና ኢንስቲትዩታችን የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል የክስተት አስተዳደር ስርዓት ተቋቁሞ ላለፉት 4 ዓመት ከ8 ወር ያክል በየሳምንቱ ስራዎችን የምላሽ የህብረተሰብ ጤና አደጋዎች መከላከል እና መቆጣጠር የዝግጁነትና የምላሽ አሰጣጥ ስራዎችን ስንሰራ ቆይተናል። እስካሁን የተገኙ ውጤቶች፣ መልካም ተሞክሮች ምንድን ነበሩ በሚል ማየትና ለወደፊት ለመማማሪያ እንዲሆን ለአቅም ግንባታ ስራዎቻችን እንደገና በዓለም አቀፍ የምርምር መጽሔቶች ታትመው የዓለም አቀፍ ማህበረሰብ እንዲያያቸው ሀብት ወደ ክልላችን mobilize ለማድረግ እንደዚሁም ደግሞ የተሻሉ አሰራሮችን እንደገና በደንብ አደራጅቶ ለመቀጠል እንዲያስችል ታስቦ ነው ይሄንን መድረክ ያዘጋጀ ነው። ጤና ኢንስቲትዩቱ ያው የህብረተሰብ ጤና አደጋዎችን ምላሽ በመስጠት አስተባባሪ ተቋም ነው። ሌሎች ትላልቅ ተቋሞችም ኃላፊነት አለባቸው። በርካታ ወረርሽኞች ነበሩ። የመጀመሪያው ትልቁ እንግዲህ ኮቪድ-19 ወረርሽኝ ነበር። ከዛ የሰሜን ጦርነት ሲከሰት አብሮ የኮሌራ ወረርሽኝ ነበር፣ የልጅነት ልምሻ የፖሊዮ ወረርሽኝ ነበር፣ የኩፍኝ ወረርሽኝ ነበር፣ የወባ ወረርሽኝ ነበር፣ አንትራክስ ወይም አባጎርባ የምንለው ወረርሽኞች ተከስተው ነበር። እነሱን በጣም በተቀናጀ መንገድ እውነት ለመናገር የህብረተሰብ ጤና ኢንስቲትዩቱ የክስተት አስተዳደር ስርዓት ኃላፊነቱን ከፍ ብሎ ተወጥቷል ብለን ነው የምናምነው። ማህበራዊ ጉዳዮች ላይ መፈናቀል ሲኖር፣ ስለዚህ እነዚህ ሰዎች የማህበራዊ ስነ ልቦና ጉዳት ይደርስባቸዋልና ያንን ጉዳት መጠኑን ለመቀነስ ከፍተኛ ርብርብ አድርገናል። ሌሎች የተፈጥሮና የሰው ሰራሽ ክስተቶችም ላይም ሲከሰቱ ስለነበር እሱን የመሬት መንሸራተት፣ እንደዚህ የመጥለቅለቅ፣ የውሃ የጎርፍ ሲኖር ጤናና ጤና ነክ የሆኑ ጉዳዮችን ስንሰራ ነበር። ስለዚህ ከሞላ ጎደል የህብረተሰብ ጤና አደጋ ምላሽ አሰጣጣችን እውነት ለመናገር የተሳካ ነበር ማለት ይቻላልና በክትባት ልንከላከላቸው የምንችላቸው በሽታዎች ስጋት ናቸው። እነሱን ስጋት እስከሆኑ ድረስ ጠንካራ የሆነ ክትትልና የቅኝት ስራችንን በደንብና የዝግጁነት ስራችንን በደንብ አጠናክረን መቀጠል ይገባናል። አሁንም ችግሮች ስላሉ የውስጥ ግጭቱ አለ። በዚህ ምክንያት የተለያዩ የግብዓት እጥረቶች፣ ተደራሽነቶች ችግሮች አሉ። ዓለም አቀፉ ማህበረሰብ ድጋፍ ቀዝቀዝ ያለ ነው። ይሄ የበለጠ ደግሞ እንዲጠናከርና ሰዎች የጤና አገልግሎት እንዲያገኙ እና በጤና ጉዳት እንዳይደርስባቸው፣ ሕይወት ማለፍ እንዳይኖር ወይም ደግሞ የበሽታ ስርጭት እንዳይስፋፋ አሁንም የበለጠ አጠናክረን መቀጠል አለብን።
በጤናው ረገድ ካየነው ከዚህ ከኮቪድ ጀምሮ የበለጠ ጎልቶ የታየው የዩኒቨርሲቲዎቹ ሚና በጣም ከፍተኛ ነው የነበረው። እውነት ለመናገር ክልሉ በዚህ ባለፉት ዓመታት ባጋጠመው የጦርነት የግጭት አውድ ውስጥ ላይ የጤና ስርዓቱ በጣም በብዙ መንገድ እየተፈተነ ነው ያለው። እሱን በመደገፍ ረገድ በጣም በርካታ ስራ እያደረጉ ነው ያለው። የተለያዩ ወረርሽኞች ይከሰታሉ። ለሱ አፋጣኝ ምላሽ መስጠት ከጤና ተቋማት ጋር በመቀናጀት፣ ከክልሉ ህብረተሰብ ጤና ኢንስቲትዩት ጋር፣ ከክልሉ ጤና ቢሮ ጋር በጋራ በመቀናጀት እና በየደረጃው ባለው የጤና መዋቅር ጋር በጋራ በመቀናጀት ብዙ ነገር እያደረጉ ነው ያለው። በዚህ በ4 ዓመት በተለይ ከኮቪድ ጀምሮ በክስተት አስተዳደር በሚባለው ወይም incident management በሚባለው ስርዓታችን ምንድን ነበር ይመስለው? በቀውስ ውስጥ በጦርነት ውስጥ ሆኖ የጤና ስርዓቱ በጣም resilient ሆኖ የነበረውን በችግር ውስጥም ሆኖ ያለውን መሰረታዊ የሚባል የጤና አገልግሎት እንዲሰጡ ጤና ተቋማት እንዴት አድርገን አስተዳደርናቸው፣ እንዴት አድርገን መራናቸው፣ በቀውስ ውስጥም በጦርነት ውስጥም ሆነንም በሚል በሱ መንገድ እየታሰበ እሱን ልምድ ለመቀመር ነው። በችግር ውስጥም ሆኖም ቢሆን መሰረታዊ የሚባለውን ነገር አገልግሎት ሳይስተጓጎል እንዲሰጥ እንዴት ማድረግ እንችላለን የሚባለውን ነገር መገምገም፣ ያገኘነውን ትምህርት ደግሞ እሱን ወደ ምርምር ወደ publication መውሰድ፣ ያ ደግሞ በተጨማሪ ደግሞ ሀብት ለማፈላለግ ከሌሎች ከዓለም አቀፍ ተቋማት ጋር ለመሰብሰብ ለማምጣት ተጨማሪ ሀብቶችን ለማፈላለግ እንዲችል ያንን አቅም በሚያመላክት መንገድ ምርምሮቹ መሰነድ አለባቸው። እውነት ለመናገር ያጋጠሙን ተግዳሮቶች አሉ። በዚህ 2 ዓመት ውስጥ በተለያየናቸው ፈተናዎች አሉ። እነሱንም ጭምር ቀምረናቸው ለወደፊቱ ቢያጋጥሙ እንዴት አድርገን መፍትሄ እንሰጣቸዋለን የሚለውን ነገር እሱን ለማመላከትም ተጨማሪ ድል ይሆናል ብዬ ነው የማስበው።
እየሰጠናቸው ያሉ ምላሾች ምንድን ነው የሚመስሉት፣ ችግሩ የት ደረሰ የሚለው ይቀርባል።
ከዛ የሚጎለን ነገር ምንድን ነው? ቀጣይስ ምን ማድረግ መቻል አለብን የሚለው የድርጊት መርሃ ግብር ወይም ደግሞ action point ሆኖ ይቀመጣል። እነዚህ ነገሮች እንዲፈጸሙ ማን ይከታተላቸው የሚባል ግለሰብ ወይም የስራ ክፍል ይመደብለታል። በዛ ልክ እስካሁን እያንዳንዱን ድርጊት በየሳምንቱ እየወጣ የሚከታተል ሰው እየቀረበለት፣ ተፈጻሚነቱ ደግሞ በየሳምንቱ በሪፖርት እየቀረበ ይኸው ለ4 ዓመት ተኩል በላይ እነዚህን ችግሮች ምላሽ እየሰጠን ያለ ነው። ለዛም ነው ሂደቱ አሁን ሰው በመሀል መድከምም መሰልቸቶችም የተለያየ መንገድ በሰፊው ጎልተው የማይታዩት የክትትል አግባቡ እጅግ ጠንካራ ስለሆነ ነው። እውነቱን ለመናገር አደገኛ የህብረተሰብ ጤና አደጋ ወይም ከባድ የሚባሉ የህብረተሰብ ጤና አደጋዎች ሲገጥሙ የፈጣን የሆነ የክትትል አግባብና ፈጣን የሆነ ምላሽን ማስቀመጥ ግዴታ ያዝዛል። ይህን ሲሆን ሰው የሚሰራውን ነገር ክትትል ሲደረግለት ሲደክም ከድካሙ የሚወጣበት መንገድ ስልጠናዎች ሊሆኑ ይችላሉ፣ ማነቃቂያዎች ሊሆኑ ይችላሉ፣ የባለሙያ መቀያየሮች ሊሆኑ ይችላሉ። በዚህ መንገድ ክትትል የሚደረግ ከሆነ ስራውን ፈጥኖ ይቀላጠፋል። መሰልቸትና ከስራው ወደኋላ ማለትም ጎልተው አይታዩምና በዚህ የክትትል አግባብ ነው እስካሁን ምላሽ እየሰጠን ያለ ነው። አሁን ላይ በዋናነት እነዚህ ስራዎች በተደራጀ አኳኋን ለየትኛውም ለ international community ው ጭምር መቅረብ ስላለባቸው፣ ምላሾች ምንድን ነው የሚመስሉ የሚለውን ከአንድ የስራ ክፍል ወጣ ተብሎ ለተጠቃሚው ማህበረሰብ፣ ለውሳኔ ሰጪ አካላት በደንብ አውቀውት አስፈላጊው ድጋፍና ክትትል በቀጣይ ይሄድ ዘንድ፣ ልምዱ የሚቀመር ዘንድ በተደራጀ አኳኋን እንዲጻፍ ስላስፈለገ ሰብሰብ አድርገን ዛሬ ምላሽ እንሰጥባቸው በነበሩት ከጦርነቱ ጋር ተያይዞ የተከሰቱ የጤና crisis ኦች፣ የወባ ወረርሽኝ፣ የኮሌራ ወረርሽኝ፣ ጾታዊ ትንኮሳና ከዚህ ጋር የተያያዙ ጉዳቶች፣ የስነ አእምሮ ጤና እክል በተመረጡ የ emergency site ኦች የምንላቸው የተፈናቃይ መጠለያ ካምፕና በጸበል ቦታዎች ላይ ጊዜያዊ ባለሙያዎች ተመድበው ይሰጡ የነበሩት ምላሽ፣ የግብአት አቅርቦት ለተጠቃሚው ማህበረሰብ የግብአት አቅርቦት እንደ ልብ ተደራሽ አይደለምና አሁን ላይ እሱን እንዴት ነው እያደረስን የነበረን፣ ሀብቶችን የማፈላለግ፣ እንደዚህ አይነት ችግሮች ሲገጥሙ የሀብት ውስንነት በእጅጉ ይገጥመናልና ሀብቶችን የምናንቀሳቀስበት አግባብ ምንድን ነው የሚሉትን በተደራጀ አኳኋን ወደ 14 ያክል thematic ኦች ተለይተው በእነዚህ በጽሁፍ እንዲዳብሩ፣ በጆርናል መልክ እንዲቀርቡ፣ ተጨምቀው እውነተኛ document ሆነው እንዲቀርቡ ስለተፈለገ ነው የዛሬው meeting ም ያዘጋጀ ነው። የክትትል አግባባችንም ይሄን ነበር የሚመስለው።